በማዕከላዊ ኢትዮጵያ ክልል እየተካሄደ ባለው ልዩ ልዩ ጨዋታዎች የባህል ስፖርትና የባህል ፌስቲቫል 10ሩ መዋቅሮች በ8 ዘመናዊና በ8 ባህላዊ ስፖርቶች ውድድሩን በቡታጅራ ከተማ እየተካሄደ ይገኛል። እንደ ማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ዘሪሁን እሸቱ ገለጻ እየተካሄደ ያለው ስፖርታዊ ውድድር ከስፖርት ባሻገር መስተጋብሩ ላይ ያለው ፋይዳ ዘርፈ ብዙ መሆኑን ተናግረዋል።
ለማዕከላዊ ኢትዮጵያ የተለያዩ ብሔር ብሔረሰቦች ያሉበት እንደመሆኑ መጠን ለመስተጋብሩ፣ ለብዝሃነታችንና ለብሔር ብሔረሰቦች መስተጋብርም ጭምር ያለው አስተዋጽኦ የጎላ ነው። በዚህ ውድድር ዘመናዊ ስፖርቶች ብቻ አይደሉም ያሉት፣ የባህላዊ ስፖርቶችም አሉ፣ የባህል ፌስቲቫልም አለ። ስለዚህ አንዱ ከአንደኛው የሚግባባበት፣ የሚተዋወቅበት፣ ባህሉን የሚቀያየርበት እና የጋራ አድርጎ ደግሞ ባህሉ የሁላችንም ኢትዮጵያውያን ባህል እንዲሆን ራሱ የሆነ አስተዋጽኦ የሚያበረክት ውድድር ነው እያደረግን ያለ ነው።
ውድድሩ ተተኪ ስፖርተኞችን ለማፍራት እድል የሚሰጥ መሆኑንም ኃላፊው ተናግረዋል።
መስራት ከቻልን ከሰራንበት ማህበረሰቡ ወደ ስፖርቱ ቅርብ ነው ማለት ነው። በዚህ ሂደት አሁን እነዚህ የምታያቸው ስፖርተኞች አብዛኛዎቹ ታዳጊ ወጣቶች ናቸው። እነዚህ ደግሞ ታዳጊ ወጣቶች በሀገር ደረጃ ተኪ ስፖርተኞችን ለማፍራት ያለው አስተዋጽኦ የጎላ ነው። ይሄ ስፖርት ስናደርግ በእኛ ደረጃ ብቻ ያደረግነው ሳይሆን ልዩ ወረዳዎች፣ ዞኖች የየራሳቸው የውድድር ሻምፒዮና አድርገው ነው ለዚህ የመጡት። ስለዚህ እኛ ደግሞ ክልል አቀፍ ልዩ ልዩ ሻምፒዮና እያደረግን ያለ ነው። እንደ ሀገርም ተመራጭ የሆኑ elite ስፖርተኞችም ተተኪ ስፖርተኞችም የምናፈራበት እድል ያለው እንደሆነ ታሳቢ እናደርጋለን።
እንደ ክልሉ ወጣቶችና ስፖርት ቢሮ የውድድርና ተሳትፎ ዳይሬክቶሬት ዳይሬክተር ትዝታ ሙሉጌታ ገለጻ ውድድሩ ተስፋ ሰጪ ስፖርተኞችን እያሳየ መሆኑን ተናግረዋል።
እንደ ክልላችን እጅግ በጣም potential የሆነ አካባቢ ነው። አብዛኛ ብዙ ስፖርተኞችን ለሀገርንም የወከሉ ስፖርተኞች የፈሩበት ክልል ነው። ቀጣይም ሀገርን የሚወክሉ፣ ክልሉን የሚወክሉ በርካታ ታዳጊ ወጣቶችን የምናገኘው ከእንደዚህ አይነት መድረኮች ነውና እያየን ያለነው የውድድር ሂደት ላይ ተስፋ ሰጪ ነገሮችን አይተናል። ተተኪ ስፖርተኞችን በ ball game ም እንዲሁም በአትሌቲክሱም፣ በፓራሊምፒኩም፣ በጠረጴዛ ቴኒሱም፣ በወርልድ ቴኳንዶም በርካታ ተተኪ ስፖርተኞችን ማፍራት እንደምንችል አመላካች ነገሮችን እያየን ያለ ነው።
ውድድሩ ስፖርታዊ ጨዋነትን ጠብቆ እየተካሄደ መሆኑን ያነሱት ኃላፊዎቹ ይህንንም ማስቀጠል ከተቻለ ከክልል አልፎ ሀገርን መጥቀም የሚችሉ ስፖርተኞችን ማፍራት እንደሚቻል ተናግረዋል።
የትኛውም የስፖርት መስክ ላይ የዲሲፕሊን ግድፈት ወይም የጨዋነት ጉድለት አላየንም። በእኛ ደረጃም በዝግጅት ምዕራፋችን ቢያንስ premature ግምገማ አድርገን የገባ ነው። በዛ ውይይት ምን ማድረግ አለበት፣ ስፖርታዊ ጨዋነቱን ጠብቆ ተወዳዳሪ ምን ማድረግ አለበት፣ ደጋፊው ምን ማድረግ አለበት የሚል ተግባብተን ስለጀመርን እስካሁን በሄድንበት ርቀት ውስጥ ምንም አይነት የገጠመን የስፖርታዊ ጨዋነት ዲሲፕሊን አልገጠመንም።
ቀጣይ ላይ እነዚህን ማስቀጠል ከቻል ሀገርን የሚወክል፣ ክልሉን የሚወክል፣ ለራሱም ገቢ መፍጠር የሚችል ስፖርተኛ ማፍራት እንችላለንና ቀጣይ ያሉን ቀሪ የውድድር ጊዜያት ልክ አሁን ላይ እያየን ባለነው ፍጹም ጨዋነትን በተላበሰ ስፖርታዊ ጨዋነት ይቀጥላል። የተሳትፎውንም ስናይ ሁሉም 10ሩ መዋቅር ውድድሮችን ይዞ ቀርቧል። እንዲህ ባማረና ተመልካችን እጅግ በሳበና ሳቢ በሆነ መልኩ ውድድሮች እየተካሄዱ ናቸው ያለው። በዚሁ ግለት እስከ ፍጻሜው ድረስ በዚሁ ግለት ይቀጥላል የሚል ተስፋ አለን።
የማዕከላዊ ኢትዮጵያ ክልል ልዩ ልዩ ጨዋታዎች እስከ ሚያዝያ 14 2016 ድረስ በተለያዩ ስፖርታዊ ክንውኖች የሚቆይ ይሆናል።